السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የ YouTube channel ተከታታዮች እንዴት ናችሁልኝ? እኔ ያለው الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ እንግዲህ የመጣሁት ሰሞኑን ሁላችንም በየሚዲያው እያየን ነው ነበርና ሁላችሁም ሰምታችሁታል። ያው አዲስ አይደለም ማለት ነው። እንግዲህ ረዋን የምትባለው እህታችንም እኔ ሀቢባን ላደንቅ ነው የመጣሁ በአጠቃላይ ማለት ነው። እንግዲህ ታሪኩን ሰምታችኋል። ላልሰማችሁ ግን ልድገምላችሁ። ረዋን ያው በ50,000 ብር ጓደኞቿ ወስደውባት ከዛ እንደገና ደግሞ ሽንት ቤት ሸዋር ስትወስድ ቪዲዮ ቀርጸዋት ብሩን እንዳትጠይቃቸው በዛ እያስፈራሯት ነው ያሉት። እና ፍትህ ብላ ስትል እንግዲህ እኔ በጣም ላደንቃት የወደድኩት ሀቢባ ቆራጥ ናት። ያኔ ላመነችበት ብዙ ጊዜ አሁን ስታወራ ምናምን እሰማታለሁና የሆነ ነገር በቃ እውነተኛውን ሀቅን ይዛ ነው የምትጓዘውና ደስ የምትል ቆራጥ ልጅ ናት። ደግሞ ሰሞ ወደ ሳራ ዙራቸዋል፣ የሌባ ተባባሪ ምናምን። ሳራም አትርሱ፣ ከአሁን በፊት እያደነቃችኋን ነበረ። ብዙ ሰው ተከታይ ያላት ብዙም አንስታለች፣ የቸገረውንም ረድታለች። በአንድ ነገር ገና ባልተጣራ ነገር ፎቶዋን እየዘቀዘቃችሁ ቪዲዮ መስራት አግባብ አይደለም። መጀመሪያ ማጣራት አለባችሁ። አብረው ፎቶ ስለተነሱ ብቻ ጓደኛ ናቸው ሊባል አይችልም። ምክንያቱም ማንኛውም ሰው ጋር በጀማአ ምናምን ተገናኝተን ፎቶ ልንነሳ እንችላለን እና ጓደኛ ላይሆኑ ይችላሉ እና የሌባ ተባባሪ እያላችሁ ነበረ። እና ሀቢባ ግን ደስ የምትለኝ ነገር ከተበዳይ ጎን ነው የምቆመው። ለመዳም ቅመሞች አብሶ አረብ ሀገር ላለን ሴቶች በጣም ነው የምጥረው። እኔ እንጃ ብራችን እንዳይበላ ለወንድ ብራችሁን እንትን በቃ እምባባሽ በሏት። በጣም ደስ የምትል ልጅ ከምር እኔ ቅር የሚለኝ ትንሽም ሂጃብ ባለመልበሷ ነው ብዙ ቅሬታ ያለብኝ እንጂ ንግግሯ ምናምን ነገር ቁርጥ ቁርጥ ያለ ነው። ከተበዳይ ጎን ነው የምኮነው። ይሄ ከሌ ነው፣ ይሄ ጓደኛዬ ነው፣ መሽለጥለጥ አልወድም። ሀቅ ሀቁን ነው ማለት ነው። እና ደግሞ ሌባ ሌባ ነው። ጓደኛዬም ትሁን ዘመዴም ይሁን ማጋለጥ አለባችሁ። አሁን እንግዲህ ያቺ ሌባ ተብዬዋ ብሩን የወሰዱት ሰዎች እንግዲህ ቤተሰብ ይኖራል፣ ጓደኛ ጋር ነው መቼም እዚህ ሀገር ሲኖር በጀማአ ነው የሆነ ይተዋወቃል። ቢያንስ ለምን አታጋልጡም? ለምን አታወጧትም? ለምን አታቀርቧትም? ምክንያቱም የሌባ ተባባሪ ያው ሌባ ነው። ምክንያቱም እሷ ጓደኛ ወይም እህቴ እየሰረቀች እያወቅኩኝ ዝም ብዬ እንዳትጠየቅ እውነታውን እያወቅኩ ዝም ብዬ መደበቅ እኔም ሌባነት እንትን ተጠያቂነት የሚያስጥለኝ ነገር የለም። እና ጓደኞቿ ቢያንስ ይቺ ልጅ ምን አደረገቻችሁ? ቢያንስ ብሩን እንኳ እኔ እንጃ ምን አይነት ጊዜ ላይ ደረስን። አብሶ ሀበሻ ለሀበሻ እዛ ላይ ስደት ሆነን መረዳዳት ሲገባን የዚህን አይነት ጭካኔ ዱባይ የመጣው እኔ እንጃ ንፋሱ አንድ ሰው በቃ ብር በላኝ እንደዚህ አለኝ ምናምን። አሁን እነታሜ ለራሱ ብር በልቷል እየተባለ ነው። እንደው ግርም የሚል ነው ወላሂ። እኔ እንጃ ሳኡድን አመሰገንኩ። ሳኡድ እኮ በቃ ወለዱ በራሳቸው ብር በራሳችን ብር ነው ወደ ሀገር እንኳ ለመስደድ እንኳ አዋጡልኝ አይባል። እንደው የጠና ያነው ማዋጡልኝ ይባል በሚዲያ ሳይሆን በዘመድ group ተከፍቶ ነው። እኔ የዱባይ በጣም የሚገርመኝ ነገር ምን አይነት ነው የመጣው የሳኡድ የድሮ ወደ ዱባይ ሄደ። ድሮም እንደዚህ አይነት ነገር የለም ሳኡዲ አረቢያና ዱባይ ላይ አሁን ላይ እየተበላሸ ነው ያለው። ሀጅ ነብዩ ሀበሻው ዱባይን እያበላሸው ነው ያለው። ነጻነት ስለሰጠ ሰርታችሁ ብሉ ባለ ዱባይ በቃ ብልሽሽቱ ወጣ። ግማሹ በሌባ ግማሹ ሱብሃንአላህ። ማን ነው ግን የሚታመነው በአሁኑ ሰዓት? ጓደኛ ሰው ያለ ሰው መቼም አውሬ ጋር አንኖር። ላዚም ሰው አስፈላጊ ነው ከጎናችን ያለ ሰው ምንም የትም እንሄደት ያለ ሰው ጓደኛ አልይዝም ጓደኛ አልፈልግም ብንል እንኳ ግዴታ ጓደኛ ያስፈልገናል ከጎናችን። ያለ ሰው ምንም የሚሆን ነገር የለም። እና ራሴ መታመን አለብኝ ራሴ ማለት ነው። አሁን ጓደኛ ልይዝም የሴት ጓደኛ መጥፎ ነው ምናምን እኔ ማነኝና ብለን ራሳችንን ዞር ብለን ራሳችንን እንፈትሽ። ያለ ጓደኛና ያለ ሰው የሚሆንልን ነገር የለም። እኔ እንጃ ወንጀሉ እየበዛ ነው የሄደው በአሁኑ ሰዓት በጣም ከባድ ነውና ልጅቷ በጣም ታሳዝናለች። እንግዲህ ፍትህ እንደምታገኝ ሀቢባም ደስ የምትል ልጅ ናት። እንግዲህ ኢንሻአላህ ደግሞ አላህ ልቦናሽን ወደ አላህ መልሶልሽ ጠራሃሽን ለብሰሽ በድንሽ ጠንካራ ተከራካሪና ጠንካራ እንደምትሆኝ አስባለሁኝ ማለት ነው። ደግሞ ሳሪን አትዞሩባት። እንግዲህ እኔ የማውቀው ነገር የለም ብላለች፣ ተናግራለች። አንድ ቀን ፎቶ የተነሳችውን እንግዲህ የሌባ ተባባሪ እያሉ መፖሰት መዘቅዘቅ፣ አንድ ሰሞን ሳሪ ሳሪ እያላችሁ እንግዲህ እንትን ስትሉ ወደ ነፈሰበት አትንፈሱ። በቃ የሆነ ነገር ሳይጣራ ግድ ለ follower መሰብሰቢያ ለ comment መሰብሰቢያ ብላችሁ ዝም ብላችሁ የሰውን ስም አታጥፉ ማለት ነው። የራሱ አንድ ወንጀል ነው። እንግዲህ መጨረሻውን አብረን ማየት ነው ያለብን። ልጅቷ ብቻ ፍትህ ታገኝ ማለት ነው። እና አብሽሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ከእንዲህ አይነት ጓደኛ አላህ ይጠብቀን ሁላችንን እንምላለሁኝ። በጣም ከባድ ጊዜ ላይ ነው እየደረስን ያለን።